ያገባ ሚስቱን እንዴት ደስ እንደሚያሰኝ ስለ ሚስቱ ያስባል። ስለ ማን ያስባል? ስለ ኳስ፣ ስለ ቢራ፣ ስለ ልጆቹ፣ ስለ ሚስቱ። ልጅ ማጀቢያ ነው፣ ፓኬጅ ነው፣ ማጣፈጫ ነው፣ ቅመም ነው። ዋናው ጉዳይ ምንድን ነው? ያንቺስ ስለ ባል። ጀርባዋን የሰጠችው፣ ከፊቱ የኮበለለችው፣ አልፈልግም ያለችው ክርስቶስ የሞተላት፣ የወደዳት፣ ያፈቀራት የዛሬ ሙሽራችን ቤተ ክርስቲያን እንዲህ አድርጋ የዳረች፣ አንተ ግን እንዲህ ያለችው ሚስት አይደለም ያገባኸው። ጀርባዋን አልሰጠችህም፣ ፊቷን የሰጠች፣ ከአንተ አልኮበለለችም። አባቷን፣ እናቷን፣ ዘመዶቿን ትታ ነው ወደ አንተ የመጣችው። የቤተ ክርስቲያን ጸባያት ምግባረ ክፉነቷ፣ አመለ መጥፎነቷ፣ መልከ ክፉነቷ፣ መልከ ጥፉነቷ የክርስቶስን ጸባዮች እንዳልቀየሩ ልብ በል ሙሽራው። እነዚህ ጸባዮች የክርስቶስን ጸባይ እንዳልለወጡባት የትኛውም የሚስት ጉድለት፣ የትኛውም የሚስት ድካም ፍቅርህን አይለውጥባት።
ጸምር ጸዓዳ ዘእምነገደ ይሁዳ።
ክርስቶስ ቤተ ክርስቲያንን እንደወደዳት ባል ሆይ አንተ ሚስትህን ውደዳት ይላል የእግዚአብሔር ቃል። ክርስቶስ ቤተ ክርስቲያንን እንዴት ወደዳት ካል፣ ክርስቶስ ቤተ ክርስቲያንን የወደዳት ምግባረ ክፉ እያለች ነበር ይላል ዮሐንስ አፈወርቅ። ምክንያቱም በክፋትና በምቀኝነት ትመላለሱ ነበርና ስለሚል እግዚአብሔር ቃል። ክፉዋን ነው የወደዳት፣ ምቀኛዋን ነው ያፈቀራት። ምግባረ ክፉ ነበረች ክርስቶስ ሲወዳት። ሁለተኛ ደግሞ መልከ ጥፉ ነበረች ይላል። ክርስቶስ ቤተ ክርስቲያንን ሲወዳት፣ ክርስቶስ ቤተ ክርስቲያንን ሲያፈቅራት፣ ክርስቶስ ቤተ ክርስቲያንን አፍቅሮ ሲሞትላት መልከ ጥፉ ነበረች ይላል። ይህንን ሲያስረዳ ኤፌሶን መልእክት ምዕራፍ 2 ቁጥር 1 ላይ በጨለማ ትመላለሱ ነበርና ስለሚል ነው። ጨለማ ምን ይወደዳል? ድቅድቅ ምን ይፈቀራል? እንግዲህ እግዚአብሔር ያሳየ የዛሬ ሙሽራ ሆይ፣ ክርስቶስ የወደዳት ደግሞ ያፈቀራት ደግሞ የሞተላት ጨለማ የነበረችው፣ መልከ ጥፉ የነበረችው፣ ምግባረ ክፉ የነበረችው ነው የሞተላት። ሶስተኛ ጀርባዋን የሰጠችው፣ ከፊቱ የኮበለለችው፣ አልፈልግም ያለችው ክርስቶስ የሞተላት፣ የወደዳት፣ ያፈቀራት የዛሬ ሙሽራችን ቤተ ክርስቲያን እንዲህ አድርጋ የዳረች፣ አንተ ግን እንዲህ ያለችው ሚስት አይደለም ያገባኸው። ጀርባዋን አልሰጠችህም፣ ፊቷን የሰጠች፣ ከአንተ አልኮበለለችም። አባቷን፣ እናቷን፣ ዘመዶቿን ትታ ነው ወደ አንተ የመጣችው። መልከ ጥፉ አይደለችም፣ ደመ ብሩህ ናት። ጨለማ አይደለችም፣ ክርስቲያን በመሆኗ ብሩህ ነው። ምግባረ ክፉ አይደለችም፣ ክርስቲያን ናት፣ ደግ ናት፣ የዋህ ናት። ክርስቶስን የምትወድና የምታፈቅር ናት። ተስፋ መንግሥተ ሰማያት ያላት ናት። እንግዲህ እግዚአብሔር ያሳያል። ክርስቶስ እንደዛ ለሆነችው ከሞተላት፣ ክርስቶስ እንደዛ ለሆነችው ከወደዳት፣ አንተ ደግሞ እንዲህ ያለችው ሚስት ምግባር ቀናዋን ወደ አንተ የመጣችው መልከ ቀናዋን ሞትላት። ተራብላት ብቻ አይደለም ሞትላት። ክርስቶስ ቤተክርስቲያንን እንደወደዳት ዛሬ ቤተክርስቲያን፣ ዛሬ ክርስቶስ የሰጠችን ይህች ሙሽሪት ሙትላት። ባሎች የምንሆነው ልንሞትም ጭምር ነው። አስቤዛ ልናወጣ ብቻ አይደለም፣ ልንሞትም ጭምር ነው። የቤተ ክርስቲያን ጸባያት ምግባረ ክፉነቷ፣ አመለ መጥፎነቷ፣ መልከ ክፉነቷ፣ መልከ ጥፉነቷ የክርስቶስን ጸባዮች እንዳልቀየሩ ልብ በሉ ሙሽራው። እነዚህ ጸባዮች የክርስቶስን ጸባይ እንዳለወጡባት የትኛውም የሚስት ጉድለት፣ የትኛውም የሚስት ድካም ፍቅርህን አይለውጥባት። ክርስቶስ ቤተ ክርስቲያን ትቷት እንዳልሄደ፣ የራስሽ ጉዳይ እንዳላለ፣ አንተም በየትኛውም የሚስት ድካምና ጉድለት ትተሃት። ለዚህ ነው በዚህ በከበረው ጉባኤ ፊት ቃል ኪዳን ያስገባች፣ አልተዋትም ያስባለች። ሌላ ነገር ላንሳና ላብቃ። እየሰማችሁ ለእነሱ ብቻ አይደለም፣ ለእናንተ ማለት ለእኛም አለ ከሁላችን ለእኛም ወይ ባሎች ወይ ባሎች እንሆናለን፣ ወይ ደግሞ ባል አካባቢ እንሆናለን፣ ወይ ቤተሰብ እዚህ ውስጥ እሱ ላይ ብቻ ሳተኩር። ሁለተኛው ነገር ክርስቶስ ለቤተ ክርስቲያን ያልሰጣት ነገር የለም። ደግሞ ክርስቶስ ለቤተ ክርስቲያን ያልሰጣት ነገር የለም። ራሱን ሰጣ፣ ሥጋውንና ደሙን ሰጣ፣ ልጅነትን ሰጣ፣ ስልጣንን ሰጣ፣ መንግሥተ ሰማያትን ሰጣ። በሙሉ መጽሐፍ ቅዱስ የስጦታ መጽሐፍ፣ በሙሉ ክርስትና በስጦታ ነው ያለ። ታዲያ ክርስቶስ ለቤተ ክርስቲያን ይህን ሁሉ ከሰጣት ምንም ነገር ከሚስት እንዳትጠብቅ። ዛሬ ቤተክርስቲያን ራስህን እንድትሰጣት ያለች፣ አንቺም እሱ አንተም እሷ ዛሬ በተቃራኒ ወድጄ ፈቅጄ ብለሽ አላልሽም። ወደህ ፈቅደህ የተሰጣጣ ነው፣ የስጦታ ቀን ከምንም ነገር በላይ ዛሬ ሰጣት። ራስህን ከሰጣት ገንዘብህን ትከለክላታለህ፣ አካውንትህን ትደብቃታለህ፣ ወሸቅ ታደርጋለህ። እሷ ሳታውቅ ለእናትህ ትሰጣለህ። የለም። ሁሉም ነገር ጠረጴዛ ላይ ነው። የሚደበቅ ነገር የለም። ከሚስት ሚስት ከባል የሚሰሩ ክርስቶስ ሁሉን ነገር ነው የሰጠው። ስጋን ከሰጣት ገንዘብህን አትሰስትባት መልእክቱ አይደል? ብዙ ጊዜ እኮ ትዳርን የሚረብሸው ገንዘብ ነው አይደል? ነው አይደል? እንኳን ትዳርን ዓለምን እየረበሸ ያለው ፍራንካ ነው አይደል? እንዳትደብቅ። የገንዘብ ማስተዳደር አብራችሁ በጋራ ሁሉም ነገር ሰውነትህንም ቢሆን ለሌላ እንዳትሰጥባት። ይሄ ከባድ መልእክት ቢሆን ግን ጨክኜ ልናገረው አለ። ቀሌምንጦስ የተባለ ሊቅ እንዲህ፣ አንተ ባል ሆይ፣ አንዲት ዘማ ሴት መጥታ አብሬ ልተኛ ብትል እንዲህ በላት። ምን በላት? ይህ ሰውነት የኔ አይደለም። የማን የማን? ማን ነው? ይሄ ዮርዳኖስ መገኛ። እንደውም ወደ ቆንጆይቱ ወደ ሙሽራይቱ ደግሞ ይዞርና አንቺ ቆንጆ ሆይ፣ ባልሽ ያምራል ይልሻል፣ ዘማ ወንድ መጥቶ የኔ አይደለም። የማን ነው? የሚኪያስ ነው። ያንተ የማን? የኔ አይደለም፣ የሚኪያስ ነው። የሰማሽ ነው። አዎ። ያገባ ሚስቱን እንዴት ደስ እንደሚያሰኝ ስለ ሚስቱ ያስባል። ይሄ ቃል ያገባ አንተ በግላጭ ተገናኝተናል። ውጭ ቢሆን እንደዚህ አላስጨንቅህም ነበር። ያገባ ሚስቱን እንዴት ደስ እንደሚያሰኝ ስለ ሚስቱ ያስባል። ስለ ማን ያስባል? ስለ ኳስ፣ ስለ ቢራ፣ ስለ ልጆቹ፣ ስለ ሚስቱ። ልጅ ማለት ማጀቢያ ነው፣ ፓኬጅ ነው፣ ማጣፈጫ ነው፣ ቅመም ነው። ዋናው ጉዳይ ምንድን ነው? ያንቺስ ስለ ባል። ይቆየናል። 5 ደቂቃ ባጭሩ። የእግዚአብሔር ቸርነት የእመቤታችን አማላጅነት የጻድቁ አባታችን የተክለ ሃይማኖት በረከት ረድኤት አይለያችሁ። በዚህ በተቀመጣችሁ በሰማያዊት ኢየሩሳሌም ያስቀምጣችሁ። ጀምሮ ነበር አቋረጠ ከመባል ይጠብቃችሁ። የተዋሃዳችሁት ሥጋና ደም አጽንቶ ያቆያችሁ። ከምንም በላይ የሁላችሁ አንድ መጎናጸፊያ ስላደረጋችሁ፣ አጠገብ ላጠገብ ስለተቀመጣችሁ፣ ማታ ደግሞ አንድ አልጋ ላይ ስለምትተኙ አንድ የምትሆኑ እንዳይመስላችሁ። አንድ የሆናችሁ ቅድም በተቀበላችሁት ምንድን ነው? ይህን እንጀራ ስለተካፈልን እኛ ብዙዎች ስንሆን አንድ ስጋ ነን ይላል። ስንት ስንት? አንድ ስጋ ሆናችኋል። አንድ ስጋ ቢለያይ ምን ይሆናል? ይሞታል። ያጽናችሁ። በሰማይ ሙሽራ ከሙሽራችን ጋር ተዋህዳችሁ ደግሞ ለዘላለም ልትኖሩ እግዚአብሔር ያስፈጽማችሁ። በመከራው በፈተና ይሄ አሁን አይደለም። ይሄ እንትን ነው፣ መሸኛ ነው፣ ይሄ መግቢያ ነው። ፈተና ይኖራል፣ መንገራገጭ ይኖራል፣ መውጣት መውረድ ይኖራል፣ ማጣት ይኖራል፣ መታመም ይኖራል። ይሄ አይድረስባችሁ። በዚህ ሁሉ ግን አብርሃምና ሳራ እንደጸኑት ያጽናችሁ። ነቀፌታ ሁሉ እንደተሸከሙት በብዙ መከራ ውስጥ ሁለቱም ጻድቃን ነበሩ እንደተባለ እንደ ዘካርያስ እንደ ኤልሳቤጥ በሃይማኖት በምግባር ያጽናችሁ፣ በጽድቅ ያቆያችሁ።
መጽሐፍ ቅዱስ ጋብቻን እንድንፈጽም ያዘዘን ልጅ እንድንወልድ አይደለም። የሰማችሁ? ልጅ መውለድ ብትፈልጉ አግቡ ነው የሚለው መጽሐፍ ቅዱስ አይደለም። ራሳቸውን መግዛት ባይችሉ ግን ያግቡ ነው የሚለው። ንጽሐ ነፍስን ፈሪሃ እግዚአብሔርን ገንዘብ ካደረጉ ግን ትዳሩ ጸንቶ ይኖራል አይደል? ገንዘብን ማዕከል ካደረገ፣ ሌላ ቁሳቁስን ማዕከል ካደረገ ገንዘብ ይመጣል ይሄዳል። እውነት አስብ፣ እውነት አስብ። ቋሚ ነው? መትረፍ አለ፣ መክሰር አለ። እውነት አስብ አይደል? እሱን ማዕከል ያደረገ ሰው ሲከስር ጥሎ ይሄዳል። ለዚህ ነው ወጣቶች በተለይ ይህን ማዕከል አታድርጉ። ሰርቶ ይገኛል አይገኝም እንዳናደርግ ለወጣቶች የመጨረሻ ማሳሰቢያ፣ ላላገባችሁ ጋብቻን እንዳትጠሉ። ይህ ዓለም በዚህ ዘመን ጋብቻን የሚያስጠላ ትውልድ ነው። ጋብቻ እንዳይወደድ ይሄ ምናልባት ዝም ብዬ ቀላል ነገር የምነግራችሁ እንዳይመስላችሁ፣ ዓለም አቀፋዊ ስራ ነው የሚሰሩት። መጋባት፣ ልጅ መውለድ በዓለማችን ላይ እንዳይኖር ነው የሚፈልጉት። መጀመሪያ ጋብቻ እንዲጠላ ነው የሚፈልጉት። ማንም ሰው እንዳይ ከተጋባ ደግሞ ወንድ ለወንድ ሴት ለሴት እንዲሆን ነው የሚፈልጉት። ይሄ ፕሮጀክት ሰው እንዳይጋባ ማለት ወንድና ሴት እንዳይጋባ እግዚአብሔር ያደረገው ተፈጥሯዊ መስመር እንዲቋረጥ ነው የሚፈልጉት። ከተጋባ ደግሞ እንዳይጸንስ ምን ማለት ነው? እሱን መከላከያ በጣም ብዙ ያመርታል። ይሄን አልፎ ከጸነሰ ደግሞ ከ900 እስከ 4000 የሚደርሱ ሱቆች አሏቸው ውርጃ የሚፈጽሙበት። ይሄን ካለፈ ደግሞ ስነ ምግባር ያለው ሰው ምድር ላይ እንዳይኖር በብርቱ ይሰራል።